ጤና ይስጥልኝ የሐመር ንቃት አድማጭ ተመልካቾቼ፣ እንግዲህ አዲስ ሀሳብ ይዘናል። ራዕይ በሚለው ዙሪያ እየተነጋገርን ነው። ባለ ራዕይ ማለት ምን ማለት እንደሆነ፣ ባለ ራዕይ ምን አይነት ቁመና፣ ምን አይነት ማንነት እንዳለው፣ ባለ ራዕይ ጨርሶ እንደሚጀምር፣ ባለ ራዕይ የህይወት ራዕይ የህይወት ትርጉም መሆኑን ለማየት ሞከርን ባለፈው ጊዜ። ዛሬ ደግሞ የተወሰኑ ሀሳቦችን እንነጋገራለን። ጥሩ ጊዜ ይኖረናል። አብራችሁን ቆዩ። ሐመር ንቃት። እሺ፣ ባለ ራዕይ ሰልፊሽ ወይም ደግሞ ራስ ወዳድ አይደለም። ባለ ራዕይ በእኔ ብቻ አይልም። ብዙ ጊዜ ራዕዮች ይጀመሩና በተለይ ባለ ራዕዮች የጀመሯቸው ራዕዮች በጀመሯቸው ሰዎች ላያልቅ ይችላል። ሌሎች ሰዎች ይሆናሉ የሚጨርሱት። ባንተ ተጀመረ እንጂ ባንተ ላያልቅ ይችላል። አንተ ለራእዩ ሙሴ እንጂ ኢያሱ ላትሆን ትችላለህ። ሌላ ኢያሱ አለ የሚያስጨርሰው። ነገር ግን የባለ ራእይ ዋና ህልም እና ምኞት ራእዩ ተፈጽሞ ማየት ነው እንጂ በእኔ ካልተፈጸመ አይፈጸም የሚል ሰው ከሆነ ባለ ራእይ አይደለም። ባለ ራእይ ዝና ሊያስፈልገው ይችላል ለራእዩ፣ ምናልባትም ስልጣን ሊያስፈልገው ይችላል ለራእዩ፣ ገንዘብም ሊያስፈልገው ይችላል። ነገር ግን እነዚህ ነገሮች በራሳቸው ራእዩ ሆነው ሳይሆን ለራእዩ ማስፈጸሚያ የሚጠቀምባቸው ናቸው። ስለ ዝና አይጣላም፣ ስለ ገንዘብ አይጣላም። ነገር ግን ስለ ራእዩ ሊጣላ ይችላል። መጣላታችን አንዳንዴ አስፈላጊ ሊሆን ይችላል። በጣም አስፈላጊው ግን በምን ምክንያት ተጣላ ነው። በራእይ ምክንያት ስትጣላ እና በግል ምክንያት ስትጣላ በጣም የተለያየ ነው። ባለ ራእዮች በግል ምክንያታቸው አይጣሉም። በተራ ጥቅማቸው ምክንያት አይጣሉም። ነገር ግን በራእያቸው ምክንያት ሊጣሉ ይችላሉ። የተጣላህበት ምክንያትን ንገረኝና ደረጃን እነግርሃለሁ። ማደግህን የሚነግረኝ አለመጣላት ሳይሆን የተጣላበት ምክንያት ማደጉ ነው፣ መቀየሩ ነው። ልጆች ሆነን በከረሜላ እንጣላ ነበር። ያ ልጅነታችንን ያሳያል። የተጣላንበት ነገር፣ የተጣላንበት ምክንያት እውነትም ሕፃናት ነን ያሰኛል። ያ ከረሜላ ደግሞ አሁን አደገና ስልጣን ሆነ፣ ገንዘብ ሆነ፣ ትልቁ ከረሜላ። አሁንም በትልቁ ከረሜላ ስንጣላ አሁንም ያው ሕፃን መሆናችን ነው። አሁንም አለማደጋችንን ነው የሚያወራው የተጣላንበት ምክንያት። ባለራእዮች የጠባቸው ምክንያት ስልጣን አይደለም፣ ገንዘብ አይደለም። የጠባቸው ምክንያት ራእዩ ነው። ራእያቸው አደጋ ላይ እንደወደቀ ሲሰማቸው ሊጣሉ ይችላሉ። ጥሩ ምሳሌ ልንገራችሁ። አፄ ሚኒሊክ ከዕለታት አንድ ቀን የሚኖርበትን ቦታ መሬት የኔ ነው የሚል አንድ ሰው መጣ። ንጉሱን ይሄ መሬት የሚኖሩበት የኔ ነበር ተወስዶብኛል ብሎ መጣ። አጀብ አሰኝ። ንጉስን የሚኖሩበትን ቦታ ወይም የንጉሱን መሬት የሚጠይቅ ሰው መጣ ተብሎ ብዙ መኳንንቶች ተገረሙ። ምን እንዴት ቀበጠ ተባለ። ይሄ ሰው በቃ ሞት አማረው ማለት ነው ተባለ። እንዴት ቢዳፈር ነው ተባለ። ሚኒሊክ ግን እንደሱ አላሉ። መሬቱ የእሱ መሆኑን ማስረጃ ካለው ይውሰድ። እኔ በግሌ መሬት ልጣላ ሳይሆን በአገሬ መሬት ልጣላ ነው፣ አገሬ ሾመኝ አሉ። በግል ጉዳያቸው ለግል መኖሪያቸው የሆነውን መሬት እንደ ዘበት ለሰውየው ሲሰጡ፣ የአገር መሬትን የፈለገ ጣሊያን ሲመጣ ግን ዘመቱ አዘመቱ። ውጊያቸው የሚነግረን ተራ ውጊያ አይደለም፣ አገራዊ ውጊያ ነው። ያ የራእይ ውጊያ ይባላል። ስለ ራእይ ስትዋጋና ስለ ግል ጥቅም ስትዋጋ ይለያያል። ባለራእይ በጠባቸው ምክንያት ባለራእይ መሆናቸው ይናገራሉ። ብዙ ጊዜ በጣም ጥቃቅንና አነስተኛ ሀሳቦች አሉ። በጣም ጥቃቅንና አነስተኛ ጠቦች አሉ። ባለራእይ ሊገባባቸው የማይገቡ፣ በተለይ ራእይ የሌላቸው ሰዎች አደገኞች ናቸው። ለምንም ነገር አይመለሱም። የሚፈሩት ነገር የለማ።
እንዳይፈጸም የሚፈሩት ነገር የለም፣ የሚያሳስባቸው ነገር የለም። ስለ ነገ ግድ የሚላቸው ነገር ስለሌለ ባለ ራዕይ ከእንዲህ አይነት ሰዎች መሸሽ አለበት። ጽንስ ያላት ሴት፣ ያረገዘች ሴት ከጠብ ትሸሻለች። ፈሪ ስለሆነች አይደለም፣ ስለ ጽንሱ ስትል ትሸሻለች። አደጋ ላይ ጽንሱ እንደሚወድቅ ሲሰማት ትሸሻለች። ለማትረፍ ባለ ራዕዮች ራዕያቸውን ለማትረፍ አላስፈላጊ ከሆኑ ጠቦች ይርቃሉ። አላስፈላጊ ከሆኑ ንትርኮች ይርቃሉ። በጣም ይሸሻሉ። ፈሪ ሆነው አይደለም፣ ስለ ራዕያቸው ግድ ስለሚላቸው ነው። አንዳንዴም መብታቸውን አሳልፈው ሊሰጡ ይችላሉ ስለ ራዕያቸው። ሶስት energy ን ታውቃላችሁ። Energy ሊፈጠር የሚችል አይደለም፣ ሊሞትም የሚችል አይደለም። Neither created nor destroyed ይሉታል energy። ይሄ የማይፈጠርም የማይጠፋም energy የመጀመሪያው forward energy ነው። Forward energy ስራችንን የምናከናውንበት፣ ሁለንተናችንን ሰጥተን የምንሰራበት፣ performance ላይ የሚያተኩር energy ነው። Forward energy ነው። Forward energy ያችን በጣም ለስራ ወሳኝ ነው። ለፈጠራ ወሳኝ ነው። ለውጤት በጣም ወሳኝ ነው። Circular energy ደግሞ የሚባለው ከ forward energy ላይ energy ስለማይፈጠር ሌላ circular ወይንም ተብሰልሳይ energy የሚባለው የጎን energy ነው። እሱ ስለ ስራ ማሰብ ትተህ ስለሌላ ነገር፣ ስለ ተራ ነገር ወይም ደግሞ ስለ ነገሮች ስራ ማብሰልሰል ትተህ ሴራ ማብሰልሰል ስትጀምር፣ ስራ ማጠንጠን ትተህ ሴራ ማጠንጠን ስትጀምር እሱ circular energy ነው። ከ forward energy ላይ ይቀንስና ወደ circular ኡ ይገባል፣ ተብሰልሳይ ይሆናል ማለት ነው። ስለዚህ forward energy ምን ይሆናል? ይቀንሳል። Inward energy ደግሞ የሚባል አለ። ሰውነታችን ራሱ የሚሰራበት፣ እያንዳንዱ የሰውነታችን ክፍል energy ስለሚያስፈልገው ያ energy ለሰውነታችን፣ ለውስጥ ሰውነታችን ስራ የሚውለው ነው። ስለዚህ forward energy ን ለመጨመር ከፈለግን circular energy ን መቀነስ ነው ያለብን። ተብሰልሳዩን energy፣ ጥቃቅንና አነስተኛ ሐሳብ፣ ከራእያችን ውጭ ያሉ ጠቦች፣ ንትርኮች፣ የማይጠቅሙትን እነሱን ችላ እያልን፣ እየተውን፣ እየናቅን ስንመጣ forward energy እየጨመረ ይመጣል። Forward energy ያችን በጣም ይጨምራል። ፈጠራችን በጣም ይጨምራል። ወደፊት የምንሄድበት ጉልበት እየጨመረ የሚሄደው ወደ ጎን ያባከንነው በጥቃቅን ጉዳዮች ወይንም ደግሞ ባላስፈላጊ ከራእያችን ጋር ባልተገናኙ ሁኔታዎች ያባከንነው፣ ባለፈው እንዳጫወትኳችሁ ውሻ ወደ ጎን የሄደው ጊዜውን እንደፈጀ፣ ወደ ጎን የሄድንበትን energy ስንቀንስ forward energy ያችን ይጨምራል። እናም ተመልካቾቼ፣ ባለ ራዕይ ራስ ወዳድ አይደለም። ባለ ራዕይ እኔ ተኮር አይደለም። ባለ ራዕይ ራዕይ ተኮር ነው። ስለ ራዕዩ ግድ ይለዋል። ራዕዩን ለገንዘብ ማግኛ አይጠቀምበትም። ይልቁንም ገንዘቡን ለራዕይ ማስፈጸሚያ ይጠቀምበታል እንጂ። ባለ ራዕይ ራዕይን ለስልጣን ማግኛ አይጠቀምበትም። ይልቁንም ስልጣኑን ለራዕዩ ማስፈጸሚያ ይጠቀምበታል እንጂ። የባለ ራዕይ ግብ ራዕዩን ማስፈጸም ብቻ ነው። አንዳንድ ጊዜ እውነተኛ ባለ ራዕዮች የእነሱን ራዕይ ሌላ ሰው ሲወስደው እኔ ካልሰራሁት ብለው አይጣሉም። በሌላ በመሰራቱም ደስተኞች ናቸው። አይከፋቸውም። በጣም ነው ደስ የሚላቸው። ህይወት 4L ነች ይላሉ። Love፣ live፣ learn፣ legacy። Legacy ማለት አንተ የማትበላውን ቴምር መትከል ማለት ነው። ምክንያቱም አንተ የበላኸው ያልተከልከውን ቴምር ስለሆነ፣ አንተ በሌለህበት የሚናገር ነገር አስቀምጠህ ማለፍ ነው legacy። ውርስ ነው። በዚህ ምድር ስለመኖርህ የሚናገር፣ አፍ አውጥቶ የሚናገር፣ አንተ ሳትኖር ትውልዱን ግን እየጠቀመ የሚኖር ያንን ትልቅ ውርስ አስቀምጠህ መሄድ ነው legacy። ያንን legacy ነው visionary ዎች የሚፈልጉት። ስለዚህ ሌላ ሰው ቢሰራውም አይከፋቸውም። አህያ ባትለውም አሉላት ተብሎ እንደተነገረው እኔ ብሞት፣ እኔ ከሞትኩ ሰርዶ አይብቀል፣ እነዚህ ግን እኔም ብሞት ሰርዶ ይብቀል ይላሉ። Visionary ዎች ናቸው። እኔም ባልሰራው በከሌ ይሰራ። Visionary ካልሆኑ ግን እነሱ ባልሰሩት ጊዜ፣ ከነሱ እጅ ያ ነገር በወጣ ጊዜ የሰሩትን ጭምር ሊያፈርሱ ይችላሉ። በእኔ ካልሆነ አይሳካ ይላሉ። ድሮም ራእያቸው ሌላ ስለነበር፣ ራእያቸው ሌላ ስለነበር የእነሱን ራእይ ሌላ ሰው ሲያስፈጽም፣ ጠላት እንኳን፣ የማይወዱት ሰው፣ የማይወዳቸው ሰው እንኳን ቢያስፈጽመው ባለራእዮች ደስተኞች ናቸው። የእነሱ ትልቅ ሐዘን ራእያቸው ሳይፈጸም የቀረ ጊዜ፣ ራእያቸው በቆመ ጊዜ ያኔ ያዝናሉ። ስለዚህ ወገኖቼ፣ ተመልካቾቼ፣ የሐመር ንቃት ተመልካቾቼ፣ ሁልጊዜ ባለ ራእዮች selfish እንዳልሆኑ፣ ለራእይ ብቻ እንደማይሉ፣ ስለሌላው እንደሚያስቡ፣ ስለሌላው ግድ እንደሚላቸው፣ በእነሱ ባይፈጸምም ራእያቸው መቼም ቢሆን በተሻለ ሁኔታ እንደውም ለሚፈጽመው ሰው አሳልፈው ለመስጠት ጭምር ፈቃደኛ መሆናቸውን ማወቅ አንዱ የባለ ራእይን ባህሪ ማወቅ ነው። በሚቀጥለው ደግሞ ሌላ ሀሳብ እናነሳለን። መልካም ቆይታ።